ኮነ ፍስሐ ወሰላም። እንኳን ለብርሃነ ትንሣኤው በሰላም አደረሳችሁ።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ሰላም ለእናንተ ይሁን። የኃያሉ የልዑል እግዚአብሔር ቤተሰቦች እንደምን ሰነበታችሁ? እንኳን ለጌታችን ለመድኃኒታችን ኢየሱስ ክርስቶስ ብርሃነ ትንሣኤ በሰላም አደረሳችሁ አደረሰን እያልን እነሆ ከመንበረ ሕይወት መድኃኔ ዓለም ዘኮይት የኪነ ጥበብ ክፍል የትንሣኤ በዓሉን በማስመልከት ልዩ መንፈሳዊ ድራማ ይዞ ቀርቧል። የድራማው ርዕስ ያልታጠቡ እጆች። እንድትከታተሉን በትህትና በአክብሮት እንጠይቃለን። ያልታጠቡ እጆች የተሰኘው መንፈሳዊ ድራማ እነሆ። አዘጋጅ አስቴር አጸደ ማርያም፣ አቀናባሪ አበባ ወለተ ማርያም፣ ተዋናያን ኤልሳቤጥ እንደ እናት ሸዋዬ፣ አስቴር እንደ ሜሪ፣ ሸምሮ እንደ አቤል፣ ፈታነሽ እንደ ሰናይት፣ ሀብታሙ እንደ አባት ስለሺ፣ አስማረ እንደ አባ ዮሐንስ፣ አስቴር እንደ ህልቃና፣ ስዩም እንደ ቃኤል፣ ዘበነ እንደ ጃኪ በመሆን ነው። ያልታጠቡ እጆች ክፍል 2 እነሆ። መልካም ቆይታ ይሆንላችሁ።
አይ ድጋሚ አሁንም ኃጢአት። አምላክ ሆይ እባክህ ይቅር በለኝ፣ እባክህ ይህን አሳሳች ሰይጣን በቃ አሁንም አጠፋሁ። አሁን ነገሮች ሁሉ ግራ አጋቡኝ። እስኪ ምን ይሻለኛል? እግዚአብሔር ይቅር ይለኛልን?
ወንድሜ ቃየል፣ እግዚአብሔር አምላክ አዝነው ልባቸው ተጸጽቶ ኃጢአታቸው ተሰምቷቸው ወደ እሱ የሚገሰግሱ እግሮችን አይመልስም፣ ወደ ንስሐ የሚገባ ልብንም አይመልስም። እግዚአብሔር አምላክ ይቅር ባይ ነው። ወደ ካህን ሄደህ ስለ ኃጢአትህ ሁሉ ተናዘዝና ንስሐ ግባ። ሁሉም ነገር አልፏል። ሴጣን ያሳስታል። አሁን ደግሞ መጽሐፍ ቅዱሶችን እየያዝክ መጸለይ አለብህ። እግዚአብሔር እንደኛ ኃጢአት፣ እንደኛ ክፋት፣ እንደኛ በደል አይከፍለንም። አይዞክ።
እግዚአብሔር ግን ይቅር ይለኝ ይሆን? በቃ አሁን እንሂድ፣ ጓደኞችን ይዤ።
አዎ ወንድሜ ቃየል፣ እግዚአብሔር ይቅር ባይ ነው። እግዚአብሔር የእኛን ኃጢአት አይመለከትም፣ የእኛን ኃጢአት አያይብንም። በል ወንድሜ እነዚህን መጽሐፎች፣ ይህን መጽሐፍ፣ ይህንንም ገድል ገድለ አዳም፣ መዝገበ ጸሎትም ይህንንም እንዲሁም ደግሞ ገድለ ቅዱሳንን እያነበብክ ስለ ኃጢአትህ ወደ እግዚአብሔር እያለቀስክ ለምነው። እግዚአብሔር የተጸጸተች ልብን ይቅር ይላታል።
አባታችን ይባርኩን።
እግዚአብሔር ይፍታ። ልጆች እንደምናችሁ? ዛሬ ተሰብስባችኋል። እንዴት ደስ ትላላችሁ?
አባታችን እኛ ኃጢአታችን የበዛ በደለኛ ነን፣ ንስሐ ስጡን።
እግዚአብሔር ይቅር ባይ አምላክ ነው። ከ100 በግ አንድ በግ ቢጠፋበት 99ኙን በዱር ትቶ አንዱን አብዝቶ ይፈልገው ነበር። ባገኘውም ጊዜ ደስ አለው። እናንተም ተጸጽታችሁ ከመጣችሁ እግዚአብሔር ይቅር ይላችኋል። ልጆች፣
እኔ የወንድሜን ነፍስ አጥፍቻለሁ፣ ዋሽቻለሁ፣ ሰርቄያለሁ።
ከ15 ቀን በኋላ።
አሁን ፋሲካ ማለት ምን ማለት ነው? ለእኛስ ፋሲካችን ማን ነው?
ፋሲካ ማለት ማለፍ ማለት ሲሆን ለእኛ ፋሲካችን ክርስቶስ ነው። ኦሪት ዘጸአት ምዕራፍ 12 ከቁጥር 1፣ አንደኛ ቆሮንቶስ ምዕራፍ 5 ከቁጥር 8። የትንሣኤ ሁለተኛ ሳምንት ደግሞ ትንሣኤ የሚባልበት ምክንያት ደግሞ በተዘጋ ቤት ገብቶ ለሁሉም የተገለጠበት የዮሐንስ ወንጌል ምዕራፍ 20 ከቁጥር 19።
ከትንሣኤ በኋላ እስከ ዳግም ትንሣኤ ያሉ የዕለታት ስያሜ ምን ምን ናቸው?
ቃለ ሕይወትን ያሰማልን። ሰኞ ማዕዶት፣ ማክሰኞ ቶማስ፣ ረቡዕ አልዓዛር፣ ሐሙስ አዳማሙስ፣ አርብ ቅድስት ቤተ ክርስቲያን፣ ቅዳሜ ቅዱሳን አንስት እና እሁድ ዳግማ ትንሣኤ ናቸው።
ክብር ይግባውና ጌታችን መድኃኒታችን ኢየሱስ ክርስቶስ ለመግደላዊት ማርያም ስለምን አትንኪኝ አላት?
በፊት ከተማርኩት ልሞክር፣ ከተሳሳትኩ ደግሞ እናንተ አግዙኝ። ስለ ሶስት ምክንያት አትንኪኝ ብሏታል። አንደኛ፣ 3 መዓልት 3 ሌሊት በከርሰ መቃብር አድሬ እነሳለሁ ብሎ የተናገረውን ስለ ረሳች ስለ እምነቷ ማነስ ሊገስጻት ፈልጎ ነው። ለመላእክት ስለምን ታለቅሻለሽ ሲላት ጌታዬን ወስደውታል አለች እንጂ እንደተናገረው ተነስቷል አላለች። የዮሐንስ ወንጌል ምዕራፍ 20 ቁጥር 11 እስከ 13። ሁለተኛ፣ በዛው ወደ ባህሪ አባቱ የሚያርግ መስሏት እግሩን ስማ ልትሰናበተው ነበር። ጌታችን ኢየሱስ ክርስቶስ ግን የማርግበት ጊዜ ገና ነውና ለመሰናበት ብለሽ አትንኪኝ ሲላት ነው። ሶስተኛ፣ ስርዓተ ክህነትን ሲመሰርት ሴቶች ካህን መሆን ስጋ ወደሙን መፈተት እንደማይችሉ ስርዓት ሲሰራልን ነው።
ስለዚህም ማረጋገጫ ሐዋርያው ቅዱስ ቶማስን ግን እንዲዳስሰው የፈቀደለት ሲሆን መግደላዊት ማርያምን ግን አትንኪ ነው ያላት። ቶማስን ጣትህን ወደዚህ አምጣና እጆችን እይ፣ እጅህንም አምጣና በጎኔ አግባው አለው። የዮሐንስ ወንጌል ምዕራፍ 20 ከቁጥር 27 ወደ አባቴና ወደ አባታችሁ ወደ አምላኬና ወደ አምላካችሁ አድርጋለሁ። ምን ማለት ነው? ክርስቶስ አምላኬ ያለው ስለምንድን ነው? በመጀመሪያ ክርስቶስ በመለየት ወደ አባቴና ወደ አባታችሁ አለ እንጂ ወደ አባታችን አላለም። እንዲሁም ወደ አምላኬና አምላካችሁ አለ እንጂ ወደ አምላካችን ብሎ ጠቅሎ አልተናገረም። እንዲህም ለይቶ ማለቱ የእርሱ የእግዚአብሔር ልጅ መባልና የእነርሱ የእግዚአብሔር ልጅ መባል ፍጹም የተለያየ በመሆኑ ነው። እርሱ አባቴ ቢል የባህሪ ልጅ በመሆኑ ነው። እነርሱ ግን የጸጋ ልጆች ናቸው። እርሱ አምላኬ ቢል ስለተዋሃደው ስጋ ነው፣ የተዋሃደው የፈጠረው ስጋ ነውና፣ እነርሱ ግን አምላካችሁ ቢባሉ ፍጡራን ስለሆኑ ነው። በዚህም እርሱ ፈጣሪ እነርሱ ፍጡራን መሆናቸውን አስረግጧል።
የመጀመሪያው ፋሲካ በየት ተከበረ?
ግብጽ ውስጥ በችኮላ እንደተከበረ ዘጸአት 12 ከቁጥር 1 እስከ 20 እንረዳለን። ነገር ግን ትክክለኛው ፋሲካ ወይም ማለት ማለፍ ወይም ማሻገር የሚለው ትርጉም በሚያሳይ መልኩ የተከበረው ግን የግብጽ የባርነት ኑሮ አልፈው ከወጡ በኋላ እንደሆነ ከዘጸአት 12 ከቁጥር 43 እስከ 51 ላይ እንረዳለን። በዘጸአት 12 ከቁጥር 21 እንዲህ አይነት ሁኔታ እንደተከበረ እንረዳለን።
ከትንሣኤ እሁድ በኋላ የሚውሉ የዕለታትን ስም ስያሜ ትርጉም አስረዱኝ።
ማዕዶት ይባላል። ማዕዶት ማለት መሻገር፣ ማለፍ ማለት ነው። በዚህ ዕለት በፋሲካችን በክርስቶስ ትንሣኤ ከድቅድቅ ጨለማ ወደሚደነቅ ብርሃን፣ ከሞት ወደ ሕይወት፣ ከሲኦል ወደ ገነት፣ ከሐሳር ወደ ክብር መሻገራችንን እናስባለን።
ማክሰኞ ቶማስ ይባላል። በዚህ ዕለት ቶማስ ጌታን አይቶ ማመኑ ጌታዬና አምላኬ ብሎ መመስከሩ ይዘከራል። የዮሐንስ ወንጌል ምዕራፍ 20 27 እስከ 29። ረቡዕ አልዓዛር ይባላል። በዚህ ዕለት ትንሣኤና ሕይወት የሆነው ጌታ ኢየሱስ አልዓዛርን ከሞት እንዳስነሳው እናስባለን። ክርስቶስ የሞትን ስልጣን የሻረ፣ የሕይወት ራስ፣ የመቃብርን ስርዓት ያጠፋ፣ ትንሣኤ በድል የሚያደርገ ንጉሥ መሆኑን እንመሰክራለን።
ሐሙስ።
ማክሰኞ ቶማስ ይባላል።
ሐሙስ አዳም ሐሙስ ይባላል። በዚህ ዕለት ለአዳም የሰጠው ተስፋና የተገባለት ኪዳን እንደተፈጸመ አዳምና ልጆቹ ነፃ እንደወጣን እናስባለን። ዓርብ ቅድስት ቤተ ክርስቲያን ይባላል። በዚህ ዕለት ቤተ ክርስቲያን በክርስቶስ ሞትና ትንሣኤ ይሰበካል። ክርስቶስ ስለ እርሷ ራሱን አሳልፎ ሰጥቶ ቤዛ ሆኖ በደሙ አንጽቶ በትንሣኤው ድል ሰጥቶ ስለመመስረቷ እንዳከበራት ይነገራል። ቤተ ክርስቲያን ስንል ሕንፃውን ሳይሆን አማኞችን ነው።
ቅዳሜ ቅዱሳን አንስት ይባላል። በዚህ ዕለት ቅዱሳን አንስት የክርስቶስ አካልን ሽቶ ለመቀባት ጨለማን አቋርጠው ወደ መቃብሩ መምጣታቸውና ትንሣኤያቸውን ቀድሞ ማየታቸውን ይሰብካል። እሁድ ደግሞ ዳግም ትንሣኤ ይባላል። በዚህ ዕለት ክርስቶስ ለሶስተኛ ጊዜ ለደቀ መዛሙርቱ ተገልጦ ሰላም መስበኩንና ስልጣኑን መስጠቱን ይሰብካል።
በዓለ 50 ደግሞ የማን ሕግ ነው?
የሙሴ ሕግ ነው። እንደ ሙሴ ሕግ ክፍል በዓለ 50 ወይም የመጀመሪያ ፍሬዎች ከፋሲካ 50 ቀናት በኋላ የሚከበር ነበር። ኦሪት ዘሌዋውያን ምዕራፍ 53 ከቁጥር 16። በዓለ 50 የአዝመራ ወቅት በዓል ነበር። እናም በብሉይ ኪዳን ውስጥ የመከር በዓል ወይም የሰባቱ ሱባዔ በዓል ተብሎ ይታወቅ ነበር። ሐዋርያቱ በኢየሩሳሌም ውስጥ በመንፈስ ቅዱስ የተሞሉበትና በልሳን የተናገሩበት ጊዜ የሚከበረው በዓል ይህ ነበር። የሐዋርያት ሥራ ምዕራፍ 2።
ጰራቅሊጦስ የሚለው የምን መጠሪያ ነው?
ጰራቅሊጦስ የሚለው ቃል ከሦስቱ አካል አንዱ የሆነው እግዚአብሔር መንፈስ ቅዱስ መጠሪያ ስም ሲሆን ትርጉሙ በጽርዓ ግሪክ ቋንቋ ናዛዚ የሚያናዝዝ፣ መጽኢ የሚያጽናና፣ መስተፈስሒ የሚያስደስት ማለት ነው። መንፈስ ቅዱስ ለሐዋርያት በወረደበት ዕለት በቤተ ክርስቲያን የሚከበረው የበዓል በዓለ ጰራቅሊጦስ ወይም በዓለ ጴንጠቆስጤ በመባል ይታወቃል። ጴንጤቆስጤ በግሪክ ቋንቋ በዓለ 50 የፋሲካ 50ኛ ዕለት በዓል፣ በዓለ ሰራዊት የእሸት የመከር በዓል ማለት ነው። ኪዳነ ወልድ እንደጻፈው ክፍል ገጽ 196 ከ196 እስከ 197 ባለው ይገልጻል።
ጌታችን አምላካችንና መድኃኒታችን ኢየሱስ ክርስቶስ ካረገ በኋላ እመቤታችን ቅድስት ድንግል ማርያም፣ 12ቱ ደቀ መዛሙርት፣ 72ቱ አርድእት፣ 500 ባልንጀሮችና 36ቱ ቅዱሳት አንስት በኢየሩሳሌም ከተማ በአንድነት ሆነው በጸሎት ይተጉ ነበር። ጌታችን በሚያርግበት ጊዜ እነሆ አባቴ የሰጠውን ተስፋ እኔ እልክላችኋለሁ፣ እናንተ ግን ከላይ ኃይል እስክትለብሱ ድረስ በኢየሩሳሌም ከተማ ቆዩ ሲል ለሐዋርያቱ በሰጣቸው የተስፋ ቃል መሰረት በአረገ በ10ኛው ቀን መንፈስ ቅዱስ ልኮላቸው የሉቃስ ወንጌል ምዕራፍ 24 ከቁጥር 49 ሁሉም በአንድ ቦታ ተሰባስበው ሳሉ በበዓለ ጰራቅሊጦስ ማለዳ እንደ አውሎ ነፋስ ያለ ድምፅ ድንገት ከሰማይ ወርዶ የነበረበትን ቤት ሞላው። ከዚያም የተከፋፈሉ የእሳት ላንቃዎች በሁሉም ላይ አረፉባቸው። በዚህ ጊዜ ሁላቸውም መንፈስ ቅዱስ ባደላቸው መጠን በየሀገሩ ቋንቋዎች ሁሉ ተናገሩ። የሐዋርያት ሥራ ምዕራፍ 2 ከቁጥር 1 እስከ 4።
ቃለ ሕይወትን ያሰማልን። ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ መንፈስ ቅዱስን ለሐዋርያት የላከበት ይህ አብይ በዓል አስራቱን በኩራቱን ቀዳሚያቱን ካህናተ ኦሪት ስለሚቀበሉበት በብሉይ ኪዳን በዓለ ሰዊት ተብሎ ይከበራል ይከበርም ነበረ። በአዲስ ኪዳን ደግሞ ቅዱሳን ሐዋርያት መንፈስ ቅዱስን ስለተቀበሉበት በበዓለ ሰዊት ምትክ በዓለ ጰራቅሊጦስ ገብቶበታል። የበዓለ ትንሣኤ መነሻው የአይሁድ የፋሲካ በዓል ማለትም በግብፅ እስራኤል ከሞት የዳኑበት የመታሰቢያ በዓል እንደሆነ ሁሉ ለበዓለ ጰራቅሊጦስም መነሻው ይህ ነው። የአይሁድ የፋሲካ በዓል ነው። የአይሁድ ፋሲካ ከተከበረ ከ7 ሳምንታት በኋላ በ50ኛው ቀን የሩቆቹ ከከተሙበት ወጥተው የቅርቦቹ ከተሰበሰቡበት ተገኝተው ለበዓሉ ፍጻሜ የሚሆነውን በዓለ ሰዊት ወይም የእሸት በዓል ያከብሩ ነበር።
ከግብፅ እስከ ከነዓን ምድር የደረሰው የእንስሳት መስዋዕት ሲጠናቀቅ በ50ኛው ቀን ይሰበሰብ የነበረው የአይሁድ ጉባኤም መንፈስ ቅዱስ ከወረደበት ዕለት ጀምሮ ተበትኗል። መስዋዕተ ኦሪቱ በአማናዊ መስዋዕት በኢየሱስ ክርስቶስ ሥጋና ደም እንደተለወጠ ሁሉ ጉባኤ አይሁድም በኢየሩሳሌም ከተማ በተሰበሰቡ በቅዱሳን ሐዋርያት ጉባኤ ተለውጧል፣ ተቀይሯል። ይህችም ቅድስት ቤተ ክርስቲያን ናት። ቤተ ክርስቲያናችን ከጉባኤያት ሁሉ ከፍ ከፍ ያለች የመንፈስ ቅዱስ ቤት ናትና ከሁሉም በላይ በምትሆን ሐዋርያት በሰበሰቧት በአንዲት በቅድስት ቤተ ክርስቲያን እናምናለን እንዳሉ ሰለስቱ ምዕት በጸሎተ ሃይማኖት።
ሐዋርያት በጽርሐ ጽዮን ተሰባስበው ሳሉ መንፈስ ቅዱስ በእሳት አምሳል ወርዶ ሰማያዊ ሀብትንና እውቀትን ጸጋ አድሏቸዋል። መንፈስ ቅዱስ ከወረደላቸው በኋላም በአእምሮ ጎልማሳ፣ ጥቡዓን፣ ቆራጦች፣ ጽኑ ሆነዋል። ለስብከተ ወንጌል የሚፈጥኑበትንና ለሰማዕታት የሚዘጋጁበትን ልቦና ታድለዋል። ቀድሞ ይናገሩት ከነበረው ቋንቋ በተጨማሪ 71 ቋንቋዎችን ተገልጦላቸዋል። ምስጢራትን በልዩ ልዩ ቋንቋ መተርጎም ጀምረዋል። ሐዋርያት በአገሩ ቋንቋ ሲናገሩ የሰሙ በዚያም የነበሩ ሰዎች በሐዋርያት ተገረሙ። አንዳንዱ የአይሁድ ወገኖች ግን በሐዋርያት ላይ ያዩት ክስተት አዲስ ስለሆነባቸው ጉሽ ጠጅ ጠጥተው ሰክረው የሆነ ያልሆነውን ይቀባጥራሉ እያሉ ሐዋርያትን ያሟቸው ነበር።
ቅዱስ ጴጥሮስም ይህንን ሀሳባቸውን በመንፈስ ቅዱስ አውቆ ሰክረዋል የምትሉ እናንተ እንደምትጠራጠሩት አይደለም፣ ጊዜው ማለዳ ሰዓቱም ገና 3 ሰዓት ነውና። ዳሩ ግን በነቢዩ ኢዩኤል ከዚህም በኋላ እዚህ ይሆናል፣ መንፈሴንም በሥጋ ላባሽ ሁሉ ላይን አፈርሳለሁ፣ ወንዶችንና ሴቶችን ልጆቻቸውንም ትንቢት ይናገራሉ። ትንቢተ ኢዩኤል ምዕራፍ 2 ከቁጥር 28 ተብሎ የተነገረው ትንቢት ይፈጸም ዘንድ ይህንን ድንቅ ተአምር ያደረገው እናንተ የሰቀላችሁት ኢየሱስ ክርስቶስ ነው በማለት ሰፊ ትምህርተ ወንጌል ሰጥተዋቸዋል።
በትምህርቱም ነቢያት ትንቢት የተናገሩለት ምሳሌ መሰሉለት አምላክ ወልደ አምላክ ኢየሱስ ክርስቶስ ከሙታን ተለይቶ መነሳቱን ማረጉንና ዳግም በክብር በምስጋና መጥቶ በሕያዋንና በሙታን ላይ የሚፈርድ መሆኑን ሐዋርያት እንደሚመሰክሩ በአይሁድ ፊት አሰምቶ ተናገረ። በቅዱስ ጴጥሮስ ትምህርት የተማረኩ አሕዛብም ምን እናድርግ ብለው በጠየቁት ጊዜ ከክፋታቸው ተመልሰው ንስሐ ገብተው በኢየሱስ ክርስቶስ ስም እንዲጠመቁ ነግሯቸዋል። በዚያችም ሰዓት 3000 ሕዝብ በኢየሱስ ክርስቶስ አምኖ ተጠምቋል። የሐዋርያት ሥራ ምዕራፍ 2 ከቁጥር 1 እስከ 41።
ቅዱሳን ሐዋርያት በዚች ቀን በ3 ሰዓት ኢየሱስ ክርስቶስ ጳራቅሊጦስን ልኮልናልና በላያችን ኃይልን ሞላ። ኢየሱስ ክርስቶስ የእግዚአብሔር ልጅ በሕያዋንና በሙታን ይፈርድ ዘንድ ስልጣን እንዳለው በአዲስ ቋንቋ ተናገርን በማለት በዕለቱ ያዩትንና የተደረገላቸውን እንደዚሁም የበዓሉን ታላቅነት ከመሰከሩ በኋላ ይህንን በዓል ማክበር እንደሚገባ አዘዋል። በዚህ ወቅት መጾምና ማዘን ተገቢ አለመሆኑንም ተናግረዋል። ዲድስቅልያ።
ከዚህ ላይ ማስተዋል የሚገባን ቁም ነገር መንፈስ ቅዱስ ወረደ ሲባል በሰውኛ ቋንቋ መንፈስ ቅዱስ ከከፍታ ወደ ዝቅታ፣ ከሩቅ ወደ ቅርብ መምጣቱን ወይም መምጣቱን ለመናገር አይደለም። የእግዚአብሔር መንፈስ በሐዋርያት ላይ አድሮ ሰማያዊ ሀብትን፣ እውቀትን፣ ጥበብንና ልዩ ልዩ ጸጋን ማደሉን ለማስረዳት ነው እንጂ ይኸውም ስራውን በሰው ላይ መግለጡን ጸጋውንም ማብዛቱን ለማመልከት የሚያገለግል ቋንቋ ነው። ስለዚህ መንፈስ ቅዱስ በሐዋርያት ላይ ወረደ የሚለው ትምህርት መንፈስ ቅዱስን በቦታ በጊዜና በወሰን መገደቡን አያመለክትም። የእግዚአብሔር መንፈስ በዓለሙ ሁሉ የሞላ ነውና በሰው ላይ አድሮ ጥበብን ሲገልጥ ግን ሞላ፣ አደረ፣ ወረደ ተብሎ ይነገራል። የመንፈስ ቅዱስ ጸጋ ለጊዜው ለሐዋርያት ቢሰጥም በእነርሱ ላይ ብቻ ሳይገደብ እስከ ዕለተ ምጽአት ድረስ ምዕመናን ላይም አድሮ ይኖራልና በዓለ ትንሣኤውን በደስታ እንድናሳልፍ ፈቅዶ እስከ ዛሬ ድረስ ስለጠበቀን አሁን ደግሞ በጾም በጸሎት ሆነን እርሱን የምናመሰግንበትን ወቅት ስላመጣልን አምላካችን ልዑል እግዚአብሔር ስሙ ለዘላለሙ የተመሰገነ ይሁን።
እግዚአብሔር ይስጥልን። ብዙ ነገር ተማረን። አባታችን በእድሜ በጤና ያቆዩት።
አባቴ ከእንግዲህ ከዚህ ገዳም ርቄ መሄድ አልፈልግም። ከእርሶ ጋር መኖር እፈልጋለሁ። የእግዚአብሔርን ቅዱስ ቃል እየተማርኩ ነው።
እሺ ልጄ ቃይል፣ እግዚአብሔር ይርዳ። እግዚአብሔርን ከዚህ በላይ ማስደሰት አለብህ። አምላክ እንደ ሰው አይደለም። ስንስት ይመልሰናል፣ ስናጠፋ ይመልሰናል፣ ስንጨነቅ ያጽናናናል፣ ስንራብ ስንጠማ ያበላናል፣ ያጠጣናል። ለሁላችሁም መልካም አገልግሎት ይሁንላችሁ። ሰላም ዋሉ ልጆቼ።
ውድ የመርሃ ግብራችን ተከታታዮች፣ ያልታጠቡ እጆች የተሰኘው መንፈሳዊ ድራማችን በዚህ አላለቀም። ዳግም እንገናኛለን። ለምን አልተፈጸመም ብላችሁ ለምትጠይቁ ሜሪ፣ ሰናይት፣ ጃኪ፣ ቃልአብ አዲስ ሕይወትን ጀምረዋል። ከኃጢአታቸው ተመልሰው የቤተ ክርስቲያን አገልጋይ ሆነው ከካህናት ጋር እያገለገሉ በደብሩ ይገኛሉ። ሁላችንም ጊዜያችንን መስዋዕት በማድረግ ዛሬ ነገ ሳንል ሳንቆጥር ወደ ንስሐ እግራችንን እናገስግስ። ለራስ በመናዘዝ ለንስሐ አባት በመናገር ንስሐ እንግባ። ጊዜው አስፈሪ ጊዜ ነውና ሁላችንም ወደ ንስሐ እግራችንን እናንሳ።
ውድ የመርሃ ግብራችን ተከታታዮቻችን፣ እስካሁን ስትከታተሉት የነበረው ከመንበረ ሕይወት መድኃኔ ዓለም ዘኩዌት የኪነ ጥበብ ክፍል በ2014 ዓመተ ምህረት ተዘጋጅቶ ወደ እናንተ የሚቀርበው መንፈሳዊ ድራማ ያልታጠቡ እጆች የተሰኘው ነበር። ውድ ጊዜያችሁንና ሰዓታችሁን መስዋዕት አድርጋችሁ ስለተከታተላችሁ።